በእግዚአብሔር እጅ አክሊልን ሊቀበሉ ያሉት፣ በበጉ ሰርግ እራት ላይ ተቀምጠው ከበጉ ጋር ሊበሉ ያሉት እነርሱ ብፁዓን ናቸው። ኢየሱስ ያድናል። ይሄ ደግሞ ምን አይነት ቃል ነው? የውሸት ቃል ነው? እውነተኛ የእግዚአብሔር ቃል ነው። ኢየሱስ ያድናል። ቃሉ እውነተኛ ነው በሉ።
ቃሉ እውነተኛ ነው።
ኢየሱስ ያድናል። ሶስተኛ የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው በሉ።
ቃል ሕያው ነው።
ሕያው የሆነ ቃልን ይዘናል። አሜን። ይህ ቃል ምንድን ነው? ሕያው ነው። እንግሊዝኛው alive ይላል። Alive ማለት ሕያው ነው፣ ይንቀሳቀሳል፣ ይፈውሳል፣ ያድናል። አሜን። ዛሬ ጸልየን ውሃ ከመስጠት ይህን መስጠት ይበልጣል። አሜን። ክብር ለኢየሱስ ይሁን። ከዘይትም ይሄ ይበልጣል። እግዚአብሔር በዚህ ቃል ይባርከናል። Alive ነው ይህ ቃል፣ ሕያው ነው፣ ይራመዳል፣ ይፈውሳል፣ ያድናል፣ ሕይወት ሰጪ ነው። የታመመ ካለ በዚህ ቃል ነፃ ይወጣል። አሜን። የተራበ ካለ ከዚህ ቃል ይጠግባል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እኔ ተማሪ ሆኜ አንድ ጊዜ የሚጠይቀኝን ሰው አጣው። በዛ ላይ ደግሞ ታመምኩኝ እና ብቻ የሆንኩኝና አንድ ምሽት እግዚአብሔር ሆይ አልኩኝ፣ ሰው የለኝም፣ የምረዳኝም የለኝም። ይሄ ቃል ግን እንዲረዳኝ ብዬ አቅፌ ተኛሁ። ኢየሱስ ያድናል። ያን ምሽት በእውነት ጌታ ምስክሬ ነው፣ ስነቃ ምንም አይነት በሽታ በውስጤ የለም፣ ተፈውሻለሁ። ኢየሱስ ያድናል። ለካ ይሄ ቃል በእውነትም ሕያው ነው፣ ይሰራል። ኢየሱስ ያድናል። ስለዚህ ይህንን እንደ ራስ ቁር ማድረግ ነው ያለብን። ሕያው ቃል ነው ያለን፣ የሆነ ግዑዝ አይደለም። የሆነ ሰይጣን ጀጀጀጀ ይልና ሰዎች ይሄዳሉ። ከእነርሱ ጋር የሚሄድ ምንም ነገር የለም። ቃሉ ግን ከእኛ ጋር ይሄዳል። ሕያው ስለሆነ ይፈውሰናል፣ ያድነናል፣ ይታደገናል፣ ይባርከናል። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር እንደዚህ አለው ኤልያስን፣ ቃል ሰጥቻለሁ አለው። ቃል ሰጥቻለሁ፣ ሂድና በኮረት ፌፋ ውስጥ ተሸሸግ፣ ቁራዎች እዚያው ይመግቡሃል። ኢየሱስ ያድናል። ቃሉን ላከ። ለእግዚአብሔር ቃል የማይገዛ ምንም ነገር የለም። አንደኛ ነገሥት 17 ላይ ማየት ትችላላችሁ። ቁጥር 2 ላይ እግዚአብሔር ቃል ሰጠው። ከዛ ምንም ገንዘብ አልሰጠው፣ ወጪ ምንም ነገር ያደረገለት ነገር የለም። በእጁ የያዘው ነገር የለም። ሄደና የሆነ ኮረት ፌፋ ውስጥ በምንጭ አጠገብ ቁጭ አለ። ከዛው ከምንጩ ውሃ ትጠጣለህ እግዚአብሔር አለው። እግዚአብሔር I command ያለ፣ ቁራውን እኔ command አድርጌያለሁ። ኢየሱስ ያድናል። እግዚአብሔር ድንቅ አምላክ ነው። Command ያደርጋል። አሜን። ትእዛዝ ሰጠው። ለቁራው ትእዛዝ ሰጥቻለሁ እግዚአብሔር አለው። ተማምኖ ሄደና የእግዚአብሔር ሰው ቁጭ አለ። ቁራው ማምጣት ጀመረ። እንጀራ፣ ውሃ። ኢየሱስ ያድናል። ስጋ ማምጣት ጀመረ። እዛው እየበላ ረጅም ጊዜ ቆየ ይላል። ሃሌሉያ። የእግዚአብሔር ቃል ሕያው ስለሆነ እንጀራም ይሆናል። አሜን። ውሃም ይሆናል፣ ፈውስም ይሆናል። ክብር ለኢየሱስ ይሁን። ሃሌሉያ። መዝሙረ ዳዊት 107 ቁጥር 20 ላይ ቃሉን ልኮ ፈወሳቸው ይላል፣ ከመቃብርም አፋፍ መለሳቸው ይላል። እስቲ አብረን እንበል። እስቲ ቃሉን ልኮ በሉ፣ ፈወሳቸው በሉ።
ቃሉን ልኮ ፈወሳቸው፣
ከመቃብርም አፋፍ መለሳቸው።
መለሳቸው።
የእግዚአብሔር ቃል ይመልሰናል። የእግዚአብሔር ቃል አቅም ስላለው የወዳደቁ ነገሮቻችንን መልሶ ያቆማቸዋል። መልሶ ሕያው ያደርጋቸዋል። የኔ ነገር ሕያው ይሆናል በሉ።
የኔ ነገር ሕያው ይሆናል።
በእግዚአብሔር ቃል በኢየሱስ ስም ያንተ ነገር ይቆማል።
አሜን።
ሃሌሉያ። በእግዚአብሔር ቃል መቃብሮች ይከፈታሉ። በእግዚአብሔር ቃል የወዳደቁ ነገሮቻችን፣ የሞቱ ነገሮቻችን ሕያው መሆን ይጀምራሉ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር ቃሉን ላከ። ቃሉን ሲልክ ሁሉ ነገር ይሆናል። አሜን። ቃሉ ምድር ይሁን ሲል ምድር ሆነች። ሰማይ ይሁን ሲል ሰማይ ሆነ። ኢየሱስ ያድናል። ያንቺና የኔ ነገር ከሰማይ ይበልጣል፣ ከምድር ይበልጣል። አይከብደው። ነገሮቻችንን እግዚአብሔር በቀላሉ ቃሉ ልኮ ያስተካክላቸዋል። እግዚአብሔር ያስቀናል። ኢየሱስ ያድናል። ስለዚህ እነርሱ ቃሉ ሲያብራራ በዛ ቦታ ላይ እግዚአብሔርን ካለመታዘዝ የተነሳ እስከ መቃብር ሄዱ ይላል። ሕይወታቸው፣ የእስራኤላውያን ሕይወት እስከ መቃብር፣ በአሦራውያን እስከ መማረክ ድረስ ሄዱ። የሰው ባሪያዎች ሆኑ። እግዚአብሔር ግን እንደገና ከዛ መለሳቸው። ኢየሱስ ያድናል። በቃሉ አማካኝነት ጌታ ከመቃብር አፋፍ መለሳቸው። እግዚአብሔር አቆማቸው። እግዚአብሔር ነገሮቻቸውን ሰራ። ኢየሱስ ያድናል። ነገርሽ ይሰራል። ነገር ይሰራል። ይህ ቃል ይሰራል። ክብር ለኢየሱስ ይሁን። ሃሌሉያ። የማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ አንድ መቶ አለቃ ነበረ። እንዲህ ይላል ክፍሉ። መቶ አለቃው ግን መልሶ እንዲህ አለ ይላል፣ ጌታ ሆይ፣ ወደ ቤቴ እንድትገባ የሚገባኝ አይደለሁም አለ። በጣም ትሁት ሰው ነው። መቶ አለቃ ባለስልጣን ነው፣ ግን ትሁት ነው። ነገር ግን ከዚህ ሆነህ አንዲት ቃል ብቻ ተናገር አለ፣ አገልጋዬ ይፈወሳል አለ። ኢየሱስ ያድናል። በሉቃስ ወንጌል ላይ ደግሞ ምን ይላል? መቶ አለቃው የላካቸው ሰዎች ሄደው ወደ ኢየሱስ ሄደው ለዚህ ሰው ይገባዋል፣ ልትደርስለት፣ ነገሩን ልታደርግለት ይገባሃል ኢየሱስን አሉት። ለምን? ምኩራቦቻችንን ሰርቶልናል፣ ደግ ሰው ነው፣ ቸር ሰው ነው ብለው ለኢየሱስ ነገሩት። ኢየሱስ ክርስቶስ ደግሞ መቶ አለቃው ከላካቸው ከነዚያ ሰዎች ጋር እየመጣ እያለ መቶ አለቃው እንደዚህ አለው ኢየሱስን፣ ወደ ቤትህ ልትገባ እኔ የሚገባኝ አይደለሁም። ኢየሱስ ትሑታንን ይፈልጋል። አሜን። አገልጋዩ ታሞበት ነበረ። እዛው ሆነህ ብቻ ቃልን ላክ፣ አገልጋዩ ምን ይሆናል? ይፈወሳል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ እንደዚህ አለ፣ እምነትህ ታላቅ ነው አለ። ወዲያው ቃሉ ሄዶ ልጁን ፈወሰ። ኢየሱስ ሳይመጣ ቃሉን ብቻ ላከ። ቃሉ ሄዶ የታመመውን አገልጋዩን ነፃ አወጣው። ሃሌሉያ! በኢየሱስ ስም የእግዚአብሔር ቃል ነፃ ያወጣናል። የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል ከእግዚአብሔር አፍ ስለሚወጣ ሕያው ነው። በሽታ ሊቋቋመው አይችልም። መከራ ሊይዘው አይችልም። ሞት የእግዚአብሔርን ቃል ሊከለክለው አይችልም። ጉስቁልና ለእግዚአብሔር ከብዶት የእግዚአብሔርን ቃል ወደኋላ ሊመልሰው አይችልም። ኢየሱስ ያድናል። ዓለም ከተፈጠረ ጊዜ ጀምሮ የሞቱት ሰዎች በሙሉ ጌታ ውጡ ስላቸው በሙሉ ብቅ ብቅ ሊሉ ነው ያሉት። ይሄ ቃል ሕያው ስለሆነ ያወጣቸዋል። ኢየሱስ ያድናል። በሚሊዮን ዓመት ውስጥ የሞቱት አፈር የሆኑት በሙሉ ተነስተው ጌታን ያመልካሉ። ኢየሱስ ያድናል። ዛሬም ያንቺ ነገር ይሰራል። ያንተ ነገር ይሰራል። የዕብራውያን መጽሐፍ ምዕራፍ 4 ላይ ቁጥር 12 ላይ የዕብራውያን ጸሐፊ እንደዚህ አለ፣ የእግዚአብሔር ቃል ሕያው ነውና። እስኪ የእግዚአብሔር ቃል ሕያው ነው በሉ።
ሃሌሉያ። ሕያው ነውና የሚሰራ ነውና አለ። በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል። ኢየሱስ ያድናል። አሁን እግዚአብሔር ካልገለጠልኝ በስተቀር ስለ ሁላችሁ እኔ ማወቅ አልችልም። የእግዚአብሔር ቃል ግን ሁላችሁንም ያውቃችኋል። በልባችሁ የተደበቀውን ለማንም ያላወራችሁትን ጥያቄ ሁሉ ይሄ ይነካል፣ ይሄ ይፈውስላችኋል፣ ይሄ ነፃ ያወጣችኋል። ስለዚህ እግዚአብሔርን ቃል በሁሉ ነገር ላይ መጠቀም እንዳለብን እንደ ራስ ቁር አድርጓል የእግዚአብሔር ሰው። እየጨረስኩ ነው። ሌላው ደግሞ አራተኛው የእግዚአብሔር ቃል የሚያበላም ነው። ለመብላትም እግዚአብሔር ቃል ጽፏል። ኢየሱስ ያድናል። አሜን። ሰይጣን ትራባለህ ካለ እበላለሁ፣ ኢየሱስ ያበላኛል። ኢየሱስ ያበላኛል በሉ። በኢየሱስ ስም እንበላለን። አሜን። ሃሌሉያ፣ ሃሌሉያ።